ሩታና ዳኒ አብሮ ተኙ። አብርሽ ደነገጠ፣ አስደነገጡት። ረጉት ረጉት ረጉት። ዳንኤል ግን ቀስ በቀስ ሩታን ሊወስድብህ ነው አብርሽ፣ አትመነው ማለት ነው። አትመነው። እኔ ድሮም ነግሬያለሁ። ዛሬ ምን እንዳለ በፊት እኮ ብሏል። ሩታ ይወዳታለሁ ግን አብርሽ ጋር ስትሆን ይሰርቅበታለሁ አንዳንዴ ወስድ ያለውን ረሳ አብርሽ። አትርሳ እንጂ ጠላት ቀስ ብሎ ነው እኮ የሚጠጋ። ስለዚህ ዛሬ prank ም ቢሆን ግን ይሄ ነገር ይሆናል ብዬ ነው የማስበው። አዎ ይሆናል ብዬ ነው የማስበው። እውነት ለምንድን ነው ድሮ የተናገራት ቃል አለ። ቢጣሉም ባይጣሉም I don't care። እኔ በቃ ያወሩት ነው እየሰማሁት ማለት ነው። ያኔም prank ከሆነ ለእኛ ባይነግሩንም ተጣላን ነው ያሉት። በዛ ባሉት መሰረት ደግሞ ዳንኤል የተናገረው ነገር ስላለ ነው እኔ የምናገረው እዚህ ጋር። እንደውም ከሄደች በኋላ በጣም አዝኖ ነበር። ከጠፋች በኋላ እሱንም ዳኔንም እምቢ ብላ አብርሽንም እምቢ ብላ ሄደች። ከሄደች ደግሞ መጣች ሲባል ኢሊሊሊ እንኳን መጣች አብርሽ ጋር ስትሆን እንደውም እሰርቀዋለሁ፣ እንደውም lollipop ገዝቼ ብስኩት ገዝቼ አታልዬ እወስዳታለሁ ብሏል። ይሄንን መርሳት የለብንም። ስለዚህ ዛሬ እንግዲህ ለሩታ ከባድ ሆኖ ቢታያትም እንዲህ እንበለው ነው prank እናርገው ነው ብሎ ያሉት ማለት ነው። ግን ይሄንን prank ባታረጉ ጥሩ ነው፣ ይመረጣል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናቸው? ማን ናቸው? ሰላማችሁ ይብዛልኝ። መጥቻለሁ። አዲስ ነገር ሲኖር እመጣለሁ ማለት ነው። የገባችሁ አበረታቱኝ፣ like share አድርጉልኝ፣ subscribe አዲሶች አድርጉ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። የመዳም ባጃጆች ሰላም ተመኘሁላችሁ። ኢንሻአላህ በጣም ነው የገረመኝም ፈገግ ማስተኝም ማለት ነው። ለምንድን ነው እንደዛ አብርሽም ሲደነግጥ ሩታን ፈርታ ይህንን prank ከባድ prank ነው። ገፍትሮም ጣላት። በቃ ያላደረጉት ነገር የለም። እዛ ጋ ተንቀጥቅጣለችም ሩታ ፈርታለችም። ግን ጥሩ አይደለም ይሄ prank። Prank ሳይሆን እኔ እውነት ነው ብዬ ነው የሚለው። በፊት የተናገረው ነገር አለ አይረሳም። ዳንኤል የተናገረው ነገር ስላለ በቃ ይሄንን ይዘን ነው የምንጓዘው ማለት ነው። ስለዚህ ዛሬ በጣም ፈገግ የሚያስተኝ ነው። አብርሽ ነው የደነገጠበት ነው። ይመቻችሁ። ግን ይሄ ነገር በጣም ሌላ ነገር እንዳያስከትል ነው የሚመክራችሁ ማለት ነው። ይህንም prank ባታረጉ አብራችሁ ባትሆኑ፣ ለምን ጠላት ቀስ በቀስ ነው የሚጠጋጋ ማለት ነው። አዎ ጠላት መቼም ውስጡ አይዲንምስ ቁስል ይኖራል ውስጡ ላይ ማለት ነው። የተወጋ አይረሳም የወጋ ይረሳል የሚባል ነገር አለ። ሩታን ይወስዳታለው ቀስ በቀስ ብለዋል። ስለዚህ ይህን መርሳት የለብህም አብርሽዬ፣ የዋናክ አትርሳ አትርሳ። እኔ በሆነ አልረሳትም መቼም። ስለዚህ አሁንም ልወስድብህ ነው። በኋላ ላይ ስታለቅስ እንዳልሰማ አብርሽ፣ በአሁን ተጠንቀቅ። ስታለቅስ እኮ እኔ አይመቸኝም እውነት ለመናገር አዎ አብርሽ አታልቅስ። ሩታን ሲወስድብህ አታልቅስ። በአሁኑ ይዘሃት ወደ ቤት ግባ። እሱን አታስጠቃው ማለት ነው። አዎ አታስጠቃው፣ ታይቶኛል። ስለዚህ ውድ እህቶቼ አበረታቱኝ፣ ወዳችኋለሁ። ይህንን ነበር ይዤ የመጣሁት። አዲስ ነገር ሲያገኝ ሁሌም ሁሌም እመጣለሁ፣ ቀንም ማታ እመጣለሁ። ከኔ አትለዩ ማለት ነው። ኢንሻአላህ ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። አሁንም ዛሬም ነገም ከነገ ወዲያም ሁሌም ምኞቴ ነው ማለት ነው። ኢንሻአላህ like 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 አድርጉ። ስለምትከታተሉኝ አመሰግናለሁ። ክበሩልኝ። ወዳችኋለሁ። ውድድ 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 ነው ማረጋችሁ። አበረታቱኝ እስቲ። የመዳም ባጃጅ ነኝ። አበረታቱኝ እስቲ። ከመዳም ባጃጅነት እንውጣ እስቲ፣ ዱአ እናርግ። ጉዞ ወደ ስኬት። እንደውም እነሱ አድጎ አድጎ ሰማይ ሲደርሱ እኛ ትንሽ እንኳን ንቅንቅ አንልም በቦታው ላይ። ለምንድን ነው ንቅንቅ ማታረጉን? ለምንድን ነው subscribe ማታረጉን? ለምንድን ነው like share ማታረጉን? አረ ኡኡ አሳድጉኝ ቻናዬ። ውድ ቤተሰቦቼ ብዙ ናችሁ እኮ ቤተሰቦቼ፣ የሆነ ነገር ሲፈጠር እኮ ትመጣላችሁ። ብዙ ናችሁ። አበረታቱኝ፣ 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 ከጎን ሁኑ ማለት ነው። ቻናዬ እንዲያድግ እፈልጋለሁ። ሁሉም ማደግ ይፈልጋል። ግን እርስ በራሳችን እንደግ። እንግዲህ ዩቱበሮች፣ ትላልቅ ዩቱበሮች እኛን ጎንበስ ብሎ ማያት አያዩንም ማለት ነው። ለምንድን ነው ማያዩን? ኡኡ ብለን እስቲ challenge እንፍጠርና እስቲ ለምንድን ነው ማያዩልን? ለምንድን ነው የማይከታተሉን? ለምንድን ነው share ማያረጉልን? እኛ ሁሌ ከነሱ ስርስር እያሄድን ማለት ነው። ለማንኛውም እኔ የሚለው ዛሬም ነገ ሙሉ የሚለው ብዙ ጠጋ ጠጋ እቃ ለማንሳት ነው ብያለው መጀመሪያ መጀመሪያ። ስለዚህ ብዙ እንዳይጠጋ፣ ብዙ እንዳይጠጋ ዳንኤል ማለት ነው። እቃ ያነሳል፣ እቃ ያነሳል። ሰምተሃል አብርሽ? አድርሱልኝ ለአብርሽ። ስለዚህ like ኣችሁ አይለይኝ፣ share ኣችሁ አይለይኝ፣ አበረታቱን። የኛ ቅመሞች ናቸው እነ አብርሽ እነ ሩታ። በቃ ለእኛም ቤታችን አብርተዋል፣ ማብራት አድርጓል ማለት ነው። ክፉ ነገር ደግሞ ሲሰሩ እንደዚሁ እንነግራቸዋለን። መጥፎ ነገር አይስሩ ማለት ነው። ጥሩ ጥሩ ነገር ይስሩ ማለት ነው። ትላንት የሰሩት ቪዲዮ ፈገግ አስተርጋል አለ ነው፣ ትምህርት ነው። የትላንትና አሁን ጦንቃይ መሆን በቃ አለ ነው። ይሄ ነገር በቃ እንዲህ ነው፣ እንዲህ ነው፣ ይሄ ያለ ነው ማለት ነው። አሁን ነገራችን ላይ አሉ፣ የሚሄዱም አሉ፣ የሚናገሩም አሉ፣ እናውቃለን። የሚሄዱትና የሚናገሩት አላህ ስብሓነ ወተዓላ አያድርገን ማለት ነው። እነሱ ለራሳቸውም አላወቁ። አንድ ሰው ታሞም ቢሄድ ሊጠይቅ ማለት ነው ሀራም ነው ማለት ነው። ያ ሰው ለራሱም አላወቅም። ፈጣሪ እንጂ ተፈጣሪ እንጂ ፈጣሪ አይደለም። ምኑ ነው የሚጠየቀው? ስለዚህ የውሸት መዓት ይዞ ይመጣል። አሁን አብርሽ ፀጉርሽ ረክፋለ እንደዚህ ነው ሲላት ነበረው። የተለያየ ነገር ብለዋል። ፈገግ አስተርጋል። ጦንቃ የሚባለው እንደዚህ እንደዚህ ነው ማወራው ከመሬት አንስቶ ማለት ነው። አለዛ ምን አውቆ ነው? ምን አውቃል ጦንቃይ? ስለዚህ ጦንቃይም አለ የሚጠይቅም አለ። ይሄ ደስ ይላል ማለት ነው። ይሄ prank ግን ደግሞ ለማንም ደስ አይልም። ደስ ይላል ብላችሁ ፈገግ ያረጋል እንደዚህ ያረጋል የምትሉ አያረግም። ከአይንና ከሱ ቀልድ የለም። የምን ከሰው ጋር መተኛት ነው? ለምን ይሄንን ማንም አይገድፍም። አይቶ ጥሩ ነው የሚል የለም። ይሄንን መጥፎ ነው። የዛሬ prank መጥፎ ነው። Down down የዛሬው prank አዎ ጥሩ አይደለም። እኔ አልገደፍኩትም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።